السلام عليكم ورحمة الله وبركاته። የዑምደተል አሕካም ቂርአት ተከታታዮች፣ እንግዲህ አሁን ያለፈው ያው የሐይድ ነው የነበር ነው። አሁንም እና የበሽታ ደም አሳልፈናል። በ40ኛው ሐዲስም ያው የበሽታ ደም ትጥበት እንደማያስወጅብና ያው ነጃሳ ስለሆነ እንደ እስትንጃ እያደረጉ ያው ሌላውን እስትንጃ እንደሚደረግ እስትንጃ አድርጎ ንጽህና እንጂ ትጥበት እንደማያወጅብ ነው ያየነው። አሁን ደግሞ የዛሬ የምናየው ምንድን ነው? الحديث 41 عن عائشة رضي الله عنها قالت: كنت أغتسل أنا ورسول الله صلى الله عليه وسلم من إناء واحد كلانا جنب، فكان يأمرني فأتزر فيباشرني وأنا حائض، وكان يخرج رأسه إلي وهو معتكف فأغسله وأنا حائض. متفق عليه። በዚህ በ41ኛው ሐዲስ እናታችን አይሻ ምን ይሉናል? كنت أغتسل وأنا ورسول الله صلى الله عليه وسلم من إناء واحد كلانا جنب። እናታችን አይሻ የሚሉን እኔም ነቢዩ ዓለይሂ ሰላቱ ወሰላም ጀናባ ትጥበት ወጅቦብን ሁላችንም ሁለታችንም በአንድ ዕቃ እንታጠብ ነበረ። ያው ነቢዩም ያው በጨልፈው ይወስዳሉ በእጃቸው፣ እኔም እንደዚሁ ብቻ በአንድ ዕቃ እንታጠብ ነበረ። በሌላ ሐዲስ ላይ እንደዚሁ ስንታጠብ لا رأى مني ولا رأيت منه የሚል ሐዲስ አለ። እንዲህ ማለት ምንድን ነው? አብረውም ቢታጠቡ እሳቸውም ነቢዩ ዓለይሂ ሰላቱ ወሰላም የአይሻን ብልት አያዩም ነበር። አይሻም ደግሞ የነቢዩን ዓለይሂ ሰላቱ ወሰላም ብልት አያዩም ነበረ። ከዚህ ሐዲስ ሳይሆን ከሌላ ሐዲስ ነው የምንጠቀመው፣ አደብ አይደለም። እና ምን ይላሉ? كلانا جنب ይሄንን አበቃን። فكان يأمرني فأتزر فيباشرني وأنا حائض። ምን እያሉ ነው? በዚህ ደግሞ እኔ የወር አበባ በሆንኩበት ሰዓት፣ ሐይድ በሆንኩበት ሰዓት ሽርጥ አርጊ ግል ታጠቂና፣ እንግዲህ በእኛ አካባቢ ግልድ የምንለዋለን ሽርጥ ነው። ያው ፎጣም በሉት ያው ያንን አርግና አሸርጣለሁ። ከዚያ በኋላ ምንድን ነው? فيباشرني وأنا حائض። ከዛ በኋላ ያው እንነካካለን ማለት ነው። ችግር የለውም። وكان يخرج رأسه إلي وهو معتكف فأغسله وأنا حائض። እንግዲህ እናታችን አይሻ ሐይድ የሆኑ ጊዜ፣ የወር አበባ የመጣቸው ጊዜ ነቢዩ ዓለይሂ ሰላቱ ወሰላም መስጊዳቸውና ቤታቸው የተያያዘ ነበረ። ነቢዩ ዓለይሂ ሰላቱ ወሰላም መስጊድ ላይ ሆነው ራሳቸውን ለአይሻ ብቅ ያደርጋሉ። አይሻ ከክፍሏ ሆነው ከክፍላቸው ሆነው የነቢዩን ጸጉር ያጥቡ ነበረ በወር አበባቸው እያሉ። ነቢዩ ዓለይሂ ሰላቱ ወሰላም እንዲሁም መስጊድ ናቸው፣ እዕትካፍም አድርገዋል። ሙተፈቁን ዐለይህ ቡኻሪና ሙስሊም አለ። እና ምንድን ነው እዚህ ሐዲስ የምንጠቀመው? የወር አበባ የያዘች ሴት ነጃስ አይደለችም። ግንኙነት መፈጸም ነው ክልክሉ እንጂ ሌላው ሁሉ እንደ ማንኛቸውም ነች። የተነጀሰ ሰውነቷ በሙሉ አልተነጀሰም የወር አበባ ስለሆነች። ስለዚህ እንደ የሁዳዎች ምን ያደርጉ ነበረ? ሀይድ የመጣች ሴት ያዩ የመጣች ጊዜ ሴትየዋ የብቻዋ ስር ቤት ሲሰሩ የሁዶች የብቻ በጓሮ ቤት ይሰራሉ። የወር አበባ የመጣት ጊዜ ወይም ደግሞ የወለደች ጊዜ ውጭ ነው የሚያስቀምጧት። እስልምናችን እንደዚህ አይደለም እያል እንግዲህ የምንረዳው እዚህ ሐዲስ فكان يأمرني فأتزر فيباشرني وأنا حائض وكان يخرج رأسه إلي وهو معتكف فأغسله وأنا حائض።
ያውም ዒባዳ ላይ መስጊድ ብቻ አይደለም ኢዕቲካፍም አድርገው ማለት ነው። ይሄን ነው የምንጠቀመው። እሺ፣ المعنى الإجمالي ሼኽ አብደላ ምን እያሉ ነው? اشتمل هذا الحديث على ثلاث مسائل፣ ሶስት መስአላዎችን ይሄን ሐዲስ አሁን የቀራነው ሐዲስ 41ኛው ሐዲስ ይዞልናል እያሉ ነው ሼኽ አብደላ። ምንድን ምንድን ናቸው እነዚህ ሶስት መስአላዎች? الأولى መጀመሪያው أن النبي صلى الله عليه وسلم وزوجته كانا يغتسلان من الجنابة من إناء واحد። አንደኛው የምንጠቀመው ከሶስት አንዱ ነቢዩ ዓለይሂ ሰላቱ ወሰላም እና ባለቤታቸው ከአንድ ዕቃ ይታጠቡ ነበረ። ሊአነ ልማአ ጧሂሩን፣ ውሃው ንጹህ ነው። ላ የዱሩሁ ገርፉ ልጅኑቢ ሚንሁ። አንድ ሰው በእጁ ጀናባ የሆነ ሰው እጁን እዛ ቢነክር ምንም ውሃው ምንም የሆነው ነገር የለም፣ ንጹህነቱን አይለቅም። ባይሆን ما دام أنه غسل يديه قبل إدخالهما في الإناء፣ ያው ከዛ መጀመሪያ እጁን ከውሃ ከማስገባቱ በፊት እጆቹን ከታጠበ ነው የሚሉን ያለ። ሁለተኛ የምንጠቀመው ሁለተኛ መስአላ أن النبي صلى الله عليه وسلم أراد أن يشرع لأمته في القرب من الحائض بعد أن كان اليهود لا يؤاكلونها ولا يضاجعونها። ሁለተኛ ከዚህ ሐዲስ የምንጠቀመው የሚሉት ነቢዩ ዓለይሂ ሰላቱ ወሰላም ለኡመታቸው መንገድ እያሳዩ ነው። ምን አይነት መንገድ? የወር አበባ የያዛትን ሴት እንዳንርቅ፣ መተቃቀፍ ይቻላል። ያው ከጉልበትና ከእምብርት መካከል ያው የሆነ ግርዶ ተደርጎ ሱሪ ለብሳ በሉት፣ ቢጃማ ለብሳ በሉት፣ የሆነ ሽርጥ አድርጋ ይሁን ብቻ ከእምብርትና ከጉልበት መካከል መነካካት አይቻልም፣ ወደ ሌላ መሳሳት እንዳይመጣ። ከዚህ ሌላሳ ከእምብርቷ በላይ ከጉልበቷ በታች ያው መተቃቀፍ ሁሉ ነገር ይቻላል። ለምን የሁዶቹ ምን ነበር የሚያደርጉት? بعد أن كان اليهود لا يؤاكلونها፣ የወር አበባ የያዛትን ሴት እንኳን ሊያቀ አብረው አይበሉም፣ ولا يضاجعونها፣ አብረውም አይተኙም። እንደ ነጃስ አድርገው ይቆጥሯት ነበረ። فكان صلى الله عليه وسلم يأمر عائشة أن تتزر فيباشرها بما دون الجماع وهي حائض። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም እናታችን አይሻ የወር አበባ ሲይዛቸው ነቢዩ ዓለይሂ ሰላቱ ወሰላም ከግንኙነት ሌላ ያለውን ሁሉ ያው ያረጉ ነበረ። መገናኘት ክልክል ነው የወር አበባ ላይ ሆና። ሶስተኛው ምንድን ነው? أن الحائض والثالثة أن الحائض لا تدخل المسجد لئلا تلوثه። እንግዲህ መስጊድ መግባት የወር አበባ ያዛት ሴት ክልክል ነው። ለምን? መስጊዱን ሊነጀስ ስለሚችል። ያው እዕቲካፍም መቀመጥም እዕቲካፍም ዒባዳ ስለሆነ ማለፍ አይከለከሉም። በተለይ በአሁኑ ዘመን ሞዴስ ምናምን ስላለ ገብተው አልፈው ቢሄዱ ችግር የለም። ግን እዛ ቁጭ ለማለትና እዕቲካፍ ለማድረግ ግን ይከለከላሉ። ولهذا كان النبي صلى الله عليه وسلم يخرج إليها في بيتها رأسه። ስለዚህ የወር አበባ የያዛት ሴት መስጊድ መግባት ክልክል ስለሆነ መቀመጥ ስለማትችል መስጊድ ነቢዩ ዓለይሂ ሰላቱ ወሰላም መስጊድ ሆነው ራሳቸውን ጸጉራቸውን እንድታበጥርላቸው ወደ አይሻ ይሰጡ ነበረ ነው። وهو في المسجد፣ ነቢዩ ዓለይሂ ሰላቱ ወሰላም በመስጊድ ላይ ሆኖ فتغسله፣ እናታችን አይሻ የነቢዩ ዓለይሂ ሰላቱ ወሰላም ጸጉራቸውን ያጥባሉ። مما يدل على أن قرب الحائض፣ ስለዚህ የወር አበባ የያዛትን ሴት መቅረብ لا مانع فيه፣ እንደዚህ ምንም ችግር የለበትም። لمثل هذه الأعمال شرع توسعة بعد حرج اليهود። ስለዚህ የሁዶች ከነበረባቸው ችግር በኋላ ሸሪዓው መጣና شريعة الإسلامية ነገሩን ገራገር አርጎታል። እንደ ይሁዶች አይደለም። ይሁዶች እንደሚያሲያረጉት እንደነበረ አይደለም። ዲን እስላማችን በጣም ጥሩ ነው ነው የምንረዳው። እሺ፣ ከዚህ ከ41ኛው ሐዲስ የምንጠቀመው ምንድን ነው? ما يؤخذ من الحديث። ከዚህ ከ41ኛው ሐዲስ የምንይዘው ምንድን ነው? جواز اغتسال الجنبين من إناء واحد፣ ሁለት ጀናባ የሆኑ ሰዎች ከአንድ ዕቃ መታጠብ ይቻላል። ግን አንዱ ከታጠበበት በኋላ፣ ምሳሌ በሳፋ ውሃ ከቸገረበት ቦታ፣ ለምሳሌ አንዱ ጀናባ ያወረደውን በሳፋ አቆይቶ እንደገና ደግሞ ሌላው ሊታጠብበት አይችልም። ይሄ ክልክል ነው፣ አይሆንም። ግን ይሄ ምንድነው? ሁለቱም ክፍት ነገር እቃ ካለ ያም በእጁ ይጠልፋል፣ ይሄም በእጁ ይወስዳል። ይሄም መታጠብ ማድረግ ይቻላል ነው። ሁለተኛ፣ جواز مباشرة الحائض فيما دون الفرج። የወር አበባ የያዛትን ሴት፣ የመጣትን ሴት ያው እንደፈለጉ መተቃቀፍ፣ መተሻሸት፣ መሳሳም ይቻላል። ባይሆን መገናኘት አይቻልም። ሶስተኛ፣ استحباب لبسها الإزار وقت المباشرة። እንግዲህ ሰው ነውና እንዳይሳሳት ያው ነቢዩ ዓለይሂ ሰላቱ ወሰላም ሽርጥ አድርጊ ወይም አሁን ብጃማም ብንለው ላሁኑ ይሆናል፣ ያንን ማድረግ ይወደዳል። ግዴታ አይደለም፣ ግን ማድረጉ ሱና ነው እያሉ ነው። እሺ፣ አራተኛ፣ اتخاذ الأسباب المانعة من الوقوع في المحرم። ይኸውላችሁ ስለዚህ ነው استحباب لبسها الإزار وقت المباشرة ያሉት ለምንድን ነው? አንድ ሰው የወር አበባ የያዛትን ሴት ሲተቃቀፍ ሲተሻሽ ያው ከእምብርቷና ከጉልበቷ ልብስ መልበስ አለባት፣ ወደ ሌላ ወደ ግንኙነት እንዳይሄድ ማለት ነው። ስለዚህ اتخاذ الأسباب المانعة የሚከለክልን ነገር ጥበቃ ማድረግ من الوقوع في المحرم፣ ከሐራም እንዳይወድቅ አንድ ሰው ያው ጥንቃቄ ማድረግ አለበት። ምንድነው ጥንቃቄው? ይኸው ከጉልበቷና ከእምብርቷ መካከል የሆነ ነገር ብጃማ፣ ሱሪ፣ የሆነ ነገር ማድረግ፣ ሽርጥ ማድረግ። ለምን? ከሐራም እንዳይወድቅ። በወር አበባ እያለች መገናኘቱ ወንጀል ነውና ሐራም ነው። አምስተኛ፣ منع دخول الحائض المسجد፣ ያው የወር አበባ የያዛት ሴት መስጊድ መግባትን መከልከል። ይህንን ደግሞ ከዚህ ሐዲስ እንጠቀማለን። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ራሳቸውን ብቅ እያረጉ ይሰጡ ነበረ ለእናታችን አይሻ፣ ከክፍላቸው ሆነው ጸጉራቸውን ያጥቡ ነበር እንዳልነው። ስድስተኛ፣ إباحة مباشرتها للأعمال المنزلية ومن ذلك غسل الشعر وترجيله። إباحة مباشرتها للأعمال المنزلية፣ የቤት ስራ በአጠቃላይ መስራት ትችላለች። ምንም ችግር የለ። የወር አበባ መጣትና ምንም ችግር የለባትም። ያው እንደ ሌላው ናች፣ ልዩነት የላትም። ከዚህ ከቤቱ ስራ አንዱ ምንድን ነው? የነቢዩን ዓለይሂ ሰላቱ ወሰላም ጸጉር ማጠብ፣ ማበጠር፣ ገስሉ ሻዕሪ ወተርጅሊሂ፣ ጸጉር ማጠብ፣ በቃ ባልየውም ማስዋብ ትችላለች ማለት ነው። ችግር የለም። ሸሪዓችን ገር ነው። እሺ፣ الحديث 42፣ 42ኛው ሐዲስ፣ عن عائشة رضي الله عنها قالت: كان رسول الله صلى الله عليه وسلم يتكئ في حجري وأنا حائض فيقرأ القرآن، متفق عليه። እናታችን አይሻ በዚህ አሁንም ምን ይሉናል? ነቢዩ ዓለይሂ ሰላቱ ወሰላም ይገደፉኝ ነበረ። የት ላይ? እጭኔ ላይ። ወአና ሓኢድ፣ እኔ በወር አበባ እያለሁ። ፈየቅረኡ ልቁርአን፣ መገደፍ ብቻ አይደለም እንግዲህ ቁርአን የሚቀሩ ነበር እዛው ላይ፣ ራሳቸውን ከእናታችን አይሻ ታፋ ላይ ጭን ላይ አድርገው ቁርአናቸውን ይቀሩ ነበረ። እናታችን አይሻ የወር አበባ ነው በሐይድ ላይ እያሉ። እሺ፣ ገሪቡል ሐዲስ يتكئ في حجري يتكئ በሐምዛ አድርገን ማለታቸው ነው። يتكئ ሳንል يتكئ ብለን ويجوز الفتح والكسر في حجري حجري ሪም ብለን ሒጅራ ብለን በሁለቱም ቋንቋ አለ እያሉ ነው። المعنى الإجمالي ሼክ አብደላ ምን እያሉ ነው? ይህንን ሐዲስ ጠቅለል ባለ ስንተረጉመው እያሉ ነው። ذكرت عائشة أن النبي صلى الله عليه وسلم كان يقرأ القرآن في حجرها وهي حائض። ነቢዩ አይሻ እናታችን አይሻ አወሱ። ምን አወሱ? ነቢዩ ዓለይሂ ሰላቱ ወሰላም ቁርአን ይቀሩ ነበረ ከአይሻ ጭን ላይ ተገድፈው የእናታችን አይሻ በወር አበባ ላይ እያሉ። مما يدل على أن بدن الحائض طاهر لم ينجس بالحيض። ይሄን ምንድን ነው የሚያስረዳን? የወር አበባ የሆነች ሴት ሰውነቷ በሙሉ ጦሃራ ነው፣ ያ የሚወጣው በቀር እና የሚወጣበት ቦታ ያ ሲቀር ሌላው ሁሉ ጦሃራ ነው። ሰውነቷ ነጃሳነት የለውም። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም እዛ ላይ ተገድፈው ቁርአን ይቀሩ ነበረ፣ ተንተርሰው ማለት ነው። ما يؤخذ من الحديث ከዚህ ሐዲስ የምንረዳው ምንድን ነው? جواز قراءة القرآن في حجر الحائض ቁርአን መቅራት ይቻላል ከወር አበባ ከያዛት ጭን ላይ ተንተርሰን። لأنها طاهرة البدن والثياب ለምን የወር አበባ የያዛት ሴት ገላዋም ጦሃራ ነው፣ ልብሷም ጦሃራ ነው። ያው ደም ያልነካው ማለት ነው። ልብስ ስንል ምንም የወር አበባ በመምጣቱ ምንም የተከሰተ እንዲሆናልሽ የምንለው ነገር የለውም ነው፣ እንደ ይሁዳዎች እንዳንል። ሁለተኛ ተሕሪሙ ቂራአት ልቁርአን ዐለ ልሓኢድ ከዚህ የምንጠቀመው ምንድን ነው? የወር አበባ የያዛት ሴት ቁርአን መቅራት ክልክል ነው። أخذا من توهم امتناع القراءة في حجر الحائض قاله ابن دقيق العيد የሚሉ ምን ማለታቸው ነው? ይሄን ቁርአን መቅራት ክልክል ነው ያል ምንለው ለምን ከጭኗም ተገድፎ መቅራት ክልክል ነው የሚሉም የሚረዱም አለ። ስለዚህ ይሄንን በዚህ ስላወገዙት ይሄኛውም ደግሞ መቅራቱ ነው ክልክል እንጂ ራሷ የወር አበባ የያዛት ሴት ነው መቅራት ክልክል እንጂ ተገድፎ መቅራት ክልክል አለመሆኑን ከሐዲሱ እንደተረዳ ነው እያሉ ነው። እሺ፣ አልሐዲሱ ሳሊሱ ወልአርበዑን 43ኛው ሐዲስ عن معاذة قالت سألت عائشة رضي الله عنها فقلت ما بال الحائض تقضي الصوم ولا تقضي الصلاة؟ فقالت أحرورية أنت؟ فقلت لست بحرورية ولكن أسأل. فقالت كان يصيبنا ذلك فنؤمر بقضاء الصوم ولا نؤمر بقضاء الصلاة. متفق عليه። በዚህ በ43ኛው ሐዲስ ምን እያሉ ነው? ሙዓዛ የምትባል قالت سألت عائشة رضي الله عنها እናታችን አይሻን ጠየቅኩኝ። فقلت ما بال الحائض ምን ነው የወር አበባ የያዛት ሴት تقضي الصوم ጾምን ቀዷ ታወጣለች። በረመዳን አሁን ያፈጠሩ እንደሆነ የወር አበባ ይዟ መጥቷቸው ولا تقضي الصلاة ሶላትን ግን ቀዷ አታወጣም። ለምንድን ነው ይሄ? እንግዲህ እንቼ ሙዓዛ ጨንቋት ነው እንዴ? ጾምም ግድ ነው፣ ሶላትም ግድ ነው። ሶላትን እንዴት ነው ቀዷ ማናወጣው? ጾምን ለምን ቀዷ እናወጣለን ነው አጠያየቋ። ይህም ብላ ስትጠይቅ ሙዓዛ ለእናታችን አይሻ فقالت እናታችን አይሻ ብለዋሉ أحرورية أنت አንቺ ከሐሩርያዎች ነሽ ወይ? ሐሩርያ የምትባል አገር አለች፣ ከሚቀጥለው ይብራራል። ከዚያ ነሽ የመጣሽውን?
ወይስ እንደ ሐሩርያዎች ነችን አለቻት። አይ ምን ብላ መለሰች ሙዓዛ? فقلت لست بحرورية፣ እኔ ከሐሩርያዎች አደለሁም። ولكن أسأل፣ ይህን ለመረዳት ስለፈለግኩኝ እጠየቅኩኝ እንጂ ሐሩርያ አደለሁም ብላለች። ስለዚህ ይህን ካለች በኋላ ሙዓዛ እናታችን አይሻ ምናሉ? فقالت፣ እናታችን አይሻ ብላለች፣ كان يصيبنا ذلك፣ በነቢዩ ዓለይሂ ሰላቱ ወሰላም እያሉ መካከላችን እያሉ ሐይድ የወር አበባ ይመጣን ነበረ። كان يصيبنا ذلك فنؤمر بقضاء الصوم፣ ጾምን ቀዷ አውጡ ብለው እንታዘዝ አውጡ ተብለን እንታዘዝ ነበረ። ولا نؤمر بقضاء الصلاة፣ ነቢዩ ዓለይሂ ሰላቱ ወሰላም ግን ሶላታችሁንም ቀዷ አውጡ ብለው አያዙንም ብላ እናታችን አይሻ ለሙዓዛ አስረዳቻት። እሺ፣ የዚህ የ43ኛው ሐዲስ ገሪቡል ሐዲስ ይሉና አንድ ቁጥር ታች ማውጫው ላይ أحرورية أنت፣ እናታችን አይሻ ለሙዓዛ አንቺ ሐሩርያ ነሽ ወይ፣ ከሐሩርያዎች ነሽ ወይ ብላ ማለቷ نسبة إلى بلدة قرب الكوفة፣ ሐሩርያዎች የሚባሉ ምንድን ነው? ከኩፋ አጠገብ የምትገኝ መንደር ነች። اسمها حروراء፣ መንደሯ ሐሩራ ትባላለች። ስለዚህ እዛ አካባቢ ያሉትን ሐሩራ ተባሉ። خرجت منها أول فرقة من الخوارج على علي ابن أبي طالب فصار الخوارج يعرفون بالحرورية። ስለዚህ ከዚች መንደር ምን ተከሰተ? خرجت منها أول فرقة من الخوارج፣ በዓልይ ላይ ያመፁ ሰዎች መጀመሪያ ከዚህ መንደር ነው የወጡት። በዓልይ ላይ አመፅ ያሳዩት ኸዋሪጆች። ስለዚህ ምን ተባሉ? ሐሩርያዎች ተባሉ። ያው በመንደራቸው ተሰይመው ማለት ነው። እነዚህ ናቸው መጀመሪያ አምፀው በዓልይ ላይ የወጡ ሰዎች ናቸው። ስለዚህ ነው أحرورية أنت ያለሻቸው እናታችን አይሻ ለሙዓዛ እነሱ እንግዲህ ስለዚህ ነው ከዚያ ነሽ ወይ ማለታቸው ነው እናታችን አይሻ ለሙዓዛ። እሳቸው ግን ሙዓዛ አደለሁም፣ ግን ዕልሙን ለማወቅ ፈልጌ ነው እንጂ እኔ ሐሩርያዎች ከሐሩርያዎች አደለሁም ብለው መልስ መለሱ። አልማዕና አልኢጅማሊ እንግዲህ ሼኽ አብደላ እያሉ ነው። የዚህ የ43ኛው ጠቅለል ያለ ትርጉሙ እያሉ ነው። سألت معاذة عائشة عن السبب الذي من أجله جعل الشارع፣ እንግዲህ ሙዓዛ ጠየቀች አይሻን፣ ምንድን ነው ምክንያቱ ሸርዑ ያደረገው ለምንድን ነው? ምኑን? أن الحائض تقضي أيام حيضها التي أفطرتها ولا تقضي صلواتها። እንዴት ነው ይቺ የወር አበባ የሚመጣት ሴት ሁሉ ጾሙን ቀዷ ታወጣለች፣ ግን ሶላቱን ግን ቀዷ አታወጣም። እና ይሄ የወር አበባውን ጊዜ مع اشتراك العبادتين في الفرضية፣ እንግዲህ ሁለቱም ግዴታ ከመሆናቸው ጋራ ጾምም ሶላቱም፣ بل إن الصلاة أعظم من الصيام፣ እንዲሁም ደግሞ ሶላት በጣም ከባድ ነው ከጾም። እንግዲህ ሶላት በጣም ከባድ ነው። አዎ፣ ከሸሃደተይን በኋላ ከ لا إله إلا الله محمد رسول الله በኋላ ሶላት ነው። ስለዚህ ቀብር ሰውየው ሲጠየቅ የኋላም እንጀው ሶላታችን አላህ ያሳምረው፣ መጀመሪያ የሚታየው ፋይል የሶላት ነው። የሶላቱ ፋይል ካማረ ሌላው ወደ ሌላው እስኪ ያምራል አያምርም ይታያል። ወደ ጾሙ፣ ወደ ሐጁ፣ ወደ ዘካው፣ ወደ ሶደቃው፣ ወደ ኸይር ስራው ይታያል። የሶላቱ ፋይል ካላማረ አበቃ ዝጉት ነው የሚባለው። ሐጁም ደህና ቢሆን፣ ጾሙም ደህና ቢሆን፣ ሌላው ስራ ሁሉ ደህና ቢሆን አይታይለትም። ሶላቱ ጥሩ ካልሆነ። ስለዚህ ሶላታችን ጥሩ አላህ ያድርገው። ጥሩ አሰጋገድ የምንሰግድ አላህ ያድርገን። ይሄ ኺንዚብ የሚባል አለ ሶላት ላይ የሚረብሸን፣ እሱን አላህ ይያዝልን። ሁላችንም ተግተን ወደ ሶላታችን በደንብ የምንሰግድ አላህ ያድርገን። ያለችን ሀብት እሷ ናት እና በአማረ መልኩ የምንሰግድ አላህ ያድርገን አላህ በሚወደው። እሺ፣ ስለዚህ ይሄን ነው የጠየቁ ሙዓዛ ለእናታችን አይሻ። وكان عدم التفريق بينهما في القضاء، وكان عدم التفريق بينهما في القضاء هو مذهب الخوارج المبني على الشدة والحرج። እንግዲህ እነዚህ ሐሩርያዎቹ ኸዋሪጆቹ በኃይል ያጠብቃሉ። ነፍሳቸውን ከሸሪዓ ያላዘዘውን ነፍሳቸውን ይጎዳሉ። እና ለምን ሴትም ቀዷ ማውጣት አለባት ይላሉ። በአጠቃላይ በሸሪዓ ያግራራውን ነገር አይቀበሉም ነበረ ኸዋሪጆቹ። وكان عدم التفريق بينهما في القضاء هو مذهب الخوارج። በኸዋሪጆች መዝሀብ ለምን ይሄኛውን ቀዷ ጾሙን ቀዷ ካወጣነ ሶላቱም ቀዷ መውጣት አለበት፣ ለምን እንለያለን? እንዲሁም ሶላቱ ይከብዳል ከጾሙ ብለው ነፍሳቸውን ያስቸግሩ ነበረ ነው። فقالت لها عائشة منكرة عليها። ስለዚህ እናታችን አይሻ ለሙዓዛ ብለው አሉ፣ ይህንን አጠያየቅ ስትጠይቃቸው የቁጣ መልክ ሆኖ أحرورية أنت تعتقدين مثل ما يعتقدون وتشددين كما يشددون፣ አንቺ ሐሩርያዎች ነፍሳቸውን እንደሚያሰቃዩት ነፍስሽን ከሚያሰቃዩት ነሽን? ሐሩርያዎች አንቺ ከሐሩርያዎች ነሽን ብለው እናታችን አይሻ ጠየቁ። አረ ሙዓዛ ምን አለች? فقالت لست حرورية፣ እኔ ከሐሩርያዎች አይደለሁም። ولكني أسأل سؤال متعلم مسترشد፣ እኔማ ትምህርት ፈላጊ ነኝ እና ለእውቀቱን ለማወቅ ፈልጌ ነኝ ብላ እነ ሙዓዛ رضي الله عنها እንግዲህ መለሰች። እንግዲያማ እንዲህ ከሆነ ያው ለማወቅ ከሆነ ብለው እናታችን አይሻ ምን አሉ? فقالت عائشة كان الحيض يصيبنا زمن النبي صلى الله عليه وسلم፣ የነቢዩ عليه الصلاة والسلام መካከላችን እያሉ የወር አበባ ይመጣነ ነበረ። وكنا نترك الصيام والصلاة زمنه፣ የወር አበባ በሐይድ ወራት ወቅታችን ያው ጾምም እንተዋለን፣ ሶላትም እንተዋለን። فيأمرنا صلى الله عليه وسلم بقضاء الصوم ولا يأمرنا بقضاء الصلاة። ነቢዩ عليه الصلاة والسلام ጾማችሁን ቀዷ አውጡ ብለው ያዙናል። ሶላታችሁንሳ ቀዷ አውጡ፣ ولا يأمرنا بقضاء الصلاة። ነቢዩ عليه الصلاة والسلام ጾማችሁን ቀዷ አውጡ ብለው ያዙናል። ሶላታችሁን እሳ ቀዷ አውጡ ብለው አያዙንም። ولو كان القضاء واجبا፣ ሶላትን ቀዷ ማውጣት የወር አበባ የሆነበትን ያልሰገድነበትን ጊዜ ግድ ቢሆን ነቢዩ لما سكت عليه፣ ነቢዩ عليه الصلاة والسلام ዝም አይሉም ነበረ። فكأنها تقول፣ አሁን የዓይሻ አባባል ይመስላል እያሉ ነው። كفى بامتثال أوامر الشارع والوقوف عند حدوده حكمة ورشدا። ነቢዩ عليه الصلاة والسلام ያዘዙንን፣ ሸሪዓ ያዘዘንን እሺ ብለን መቀበል የሸሪዓችን ትእዛዝ እና ሸሪዓው ባዘዘን መቆም ተገቢ ነው። أوامر الشرع والوقوف عند حدوده፣ ሸሪዓው ባዘዘን መሰረት حكمة ورشدا، والوقوف عند حدوده حكمة ورشدا። ለምንድን ነው ይህ ታዘን? ምሳሌ አሁን በአሁን ባለንበት ጾሙን ቀዷ ማውጣት ታዘዝነ፣ ሶላትን ቀዷ አውጡ አልተባልንም። ለምን ሆነ ብለን መፈላፈል የለብንም። ሸሪዓው ያዘዘንን መስራት አለብን።
ለምን ይህ ሆነ ለምን ይህ አልሆነም ብለን እንደ ሐሩርያዎች እንደ ኸዋሪጆቹ መፈላፈል የለብንም። ሸሪዓው አላህ ያገራልንን ነገር እንዳገራልን መጠቀም አለብን። አላህ እሱ ነው የሚያውቀው ለእኛን የሚጠቅመን ነገር። ስለዚህ ምን ይላሉ ዑለማዎቹ? አሁን ኹፍ ላይ ላይኛውን ነው የምናብሰው። እንግዲህ ታች የምንጫማበት አፈር ሚነካው ጭቃ ሚነካው ታቹን ነበረ፣ መካከል እግራችን ማለት ነው የምንጫማበትን። ግን ኹፍ ግን የምናብሰው ላይኛውን ነው። ሸሪዓ በልብ ወለድ አይሄድም። እንግዲያ ታቹን ነበረ ማበስ የሚሻለው ለዟሂሩ እንኳ ቆሻሻም ካለ አፈርም ካለ ምንም ካለ ማራገፍ እንዲያው ስናብሰው ይረግፋል። ግን ሸሪዓ መርሓባ ብሎ መቀበል ነው ትልቁ ነገር። እነዚህ ለምን ሆነ ይህ ሆነ አንዳንዱን ሕክማውን ምንረዳለን፣ ነብዩ ያብራሩልን፣ ዑለማዎች ያብራሩልን የደረሱበትን ዑለማዎች፣ ያልደረሱበትን ደግሞ ብዙ ሕክማውን አላሁ አለም፣ ለሕክማው ጥበቡ አላህ ዘንድ ነው፣ አላህ ነው አዋቂው። ስለዚህ መፈላፈል አይኖርብንም እያሉ ነው። ስለዚህ ምንድነው ما يؤخذ من الحديث፣ ከዚህ ሐዲስ የምንረዳው ምንድነው? أن الحائض አንደኛ አንድ ቁጥር أن الحائض تقضي الصيام ولا تقضي الصلاة፣ የወር አበባ የያዛት ሴት በጾም በረመዳን ምሳሌ የወር አበባዋ መጥቶ የበላች ጊዜ ያልጾመች ጊዜ ቀዷ ታወጣለች። ሶላቱን እሳ ቀዷ አታወጣም። ጾሙን ቀዷ ታወጣለች፣ ሶላቱን ቀዷ አታወጣም። ለምን? لأن الصلاة تتكرر። ይኸው እንግዲህ ሶላት ሁልጊዜ ደጋግሞ ነው የሚሆነው ለቀን አምስት ምሳሌ። ጾምሳ በአመት አንዲት ወር ነች ግዴታችን። لأن الصلاة تتكرر ويحصل من ذلك مشقة أيضا። ሁልጊዜ በተደጋገመ ሰዓት ምሳሌ አሁን የወር አበባ 7 6 ቀን ነው ለምሳሌ። እሺ 15 ቀን ይቆያል ብለናል። 15 ቀን በቆየ ሰዓት ምን ሊሆኑ ነው? እነዚህ በዛ ሰዓት ያልሰገዱ ሰዎች ቀዷ አውጡ ቢባሉ ከሚቀጥለው 15 ቀዷ አውጡ ሊባሉ ነው። ሁለት ዙሁር፣ ሁለት ዓሱር፣ ሁለት መግሪብ፣ ሁለት ዒሻ፣ ሁለት ሱብሒ ሊባል ነው። ይሄ በጣም ያስቸግራል። ስለዚህ ሸሪዓው የሚያስቸግርን ነገር አላመጣብንም ነው። ሁለተኛ أن تقرير النبي صلى الله عليه وسلم أمته على شيء يعد من السنة የሚሉን ምንድን ነው? እዚህ ሁለተኛው ما يؤخذ من الحديث ነቢዩ عليه الصلاة والسلام ሰምተው አይተው ዝም ያሉት ነገር ያው እንደ ነቢዩ عليه الصلاة والسلام ያው ከሐዲሳቸው ይቆጠርልናል ነው። ለምን መጥፎን ነገር ለእኛ መጥፎ የሆነውን አይተው ዝም አይሉም። ወይም ደግሞ ይናገራሉ ወይ ይከለክላሉ ወይ ያዛሉ። እሺ ሶስተኛ الإنكار على من سأل سؤال تعنت ومجادلة። እናታችን አይሻ አሁን እንግዲህ ለምንድን ነው ሙዓዛ ቀዷ ጾም ቀዷ እናወጣለን ሶላት ቀዷ ለምን አናወጣም ብለው ሲጠይቁ ለእናታችን አይሻ፣ እናታችን አይሻ ተቆጡ። እና ስለዚህ አንዳንድ ሰው ዝም ብሎ ለክርክር ብሎ የሚጠይቅን ነገር በብስ ተበሳጭተ መመለስ ማለት ነው። እንደዚህ ያለው ክልክል ነው አይጠየቅም ብለን ልናስረዳ ይገባል። እናታችን አይሻ أحرورية أنت፣ አንቺ ከሐሩርያዎች ከኸዋሪጆች ነሽን? ይሄ ራሱ የቁጣ ነው። الإنكار على من سأل سؤال تعنت ومجادلة፣ የልህ የክርክር ጥያቄ ሲጠይቅ ይሄን ተገቢ አይደለም ብለን ልንል ይገባል ነው። አራተኛው وتبيين العلم لمن طلبه للتعلم والاسترشاد። አሁን እንደዚህ ብለው ካሉ በኋላ ሙዓዛ አይ እኔማ ሐሩርያ አይደለሁም፣ እኔሳ ምንድነው ይሄን ለማወቅ ፈልጌ ነኝ፣ እውቀት አይጠገብም፣ ولكن لست بحرورية ولكني أسأل سؤال متعلم مسترشد ብለው ያሏቸው ጊዜ የዚህን ጊዜ ያው እንግዲህ አማካልሽ ብሎ ማብራራት ሰው የሚያውቀውን ነገር ማብራራት ግድ ይላል። ዓሊም የሆነው ዓሊም ላልሆነው ምክንያቱን ማብራራት ጥሩ ነው እያሉ ነው። አምስተኛ፣ كون الحائض لا تقضي الصلاة لأجل المشقة። እንግዲህ ያው አሁን እንደተባባልነው የወር አበባ ሐይድ የያዛት ሴት ቀዷ ሶላትን ቀዷ አታወጣም። ለምን? ስለሚያስቸግር። ሸሪዓው አላህ አግራርቶልናል። من الأدلة التي تقرر القاعدة الإسلامية العامة وهي إن المشقة تجلب التيسير። ምን እያሉ ነው ሼኽ አብደላ? من الأدلة التي تقرر القاعدة الإسلامية العامة መሰረታዊ ነገር ኡሱል ማለት ነው። ኡሱል አለነ። ምንድን ነው ኡሱሉ የሚለው? إن المشقة ችግር تجلب التيسير ማግራራትን ያመጣል። ሸሪዓው አስቸጋሪ፣ ሸሪዓችን دين الإسلام አስቸጋሪ አይደለም። ስለዚህ ያው ሶላትን ቀዷ አውጡ አለማለቱ ሸሪዓችን አስቸጋሪ ስላልሆነ ነው። ጾም እሳ በአመት አንድ ጊዜ ናት፣ ረመዳን ናት፣ አንዲት ወር ናት። 11 ወር በልተን ለአንድ ወር ለ7 ቀን ጾም ወይም ለ6 ቀን አይበለውና 15 ቀንም ቢሆን ያው ረጅሙ የወር አበባ 15 ነው ስላልነ 15ን ብትበላ 15ን ቀን ቀዷ ማውጣት አይከብድም። አልበለዛ በዓለም ያለው አብዛኛው ሴት ያው ስድስት ወይም ሰባት ነው። ሌላ የማያዩም ደግሞ አሉ። ስለዚህ ድናችን ገር ነው። ድናችን አላህ ያግራልን። እንግዲህ በዚህ አሁን ጦሃራን ጨረስነ። ዑለማዎች ምን ይላሉ? እስካሁን ነጃሳም ጉስልም ተየሙምም ውዱእም አብሮ የሴቱም የወንዱም አብሮ ነበረ። የሐይድን ወደ ኋላ ያደረገው በሴት ብቻ ስለሆነ ነው። ከዚያ በፊት ያለው እሳ ከነጃሳ ጀምሮ ከውዱ፣ ከትጥበት፣ ከተየሙም ሁሉም ነገር ሴትና ወንድን ይመለከታል። ይሄኛው እሳ መጨረሻ ላይ ያመጡት ሐይድን የወር አበባ በሴት ብቻ ስለሆነ መጨረሻ አድርገው አመጡት ይላሉ ዑለማዎቹ። ካሁን በኋላ እንግዲህ ኢንሻአላህ ነገ ኪታቡ ሶላት እንገባለን። አላህ ያግራልን። ሰላሙ አለይኩም። ሰላሙ አለይኩም።